ሸዋፈራው ደሳለኝ እንደውም አሁን መጥቶ ተነስቶ ይቅርታ አይጠይቅም። እንደውም ተነስቶ በኃይል በስልጣን የእግዚአብሔርን የጸጋውን ወንጌል ይሰብካል እንጂ brother ይሰብካል።
መጠየቅ አልነበረበትም። በቃ መጠየቅ የለበትም።
ምንም አይጠይቅም።
በቃ ህይወቱን ዝም ብሎ መኖር ነው ያለበት አይደለ?
ተስፋ ቁረጥ፣ ምንም አይጠይቅም።
በቃ ይኑር።
ምንም ምንም ተስፋ አይጠይቅም።
አሁን እኮ ማውራት አያስፈልግም። በቃ አንተ እንዳልከው እኮ በቃ አይጠይቅ።
አይጠይቅም ተስፋ brother። እናንተ ግን ዘመቻችሁን አቁሙ። ዘመቻችሁን አቁሙ።
በቃ
ዘመቻ ምናምን ነገር ከጀመራችሁ ዘመቻ ከጀመራችሁ brother፣ የቅድም ኤፍሬም እንዳለው ወንድሜ እንዳለው
ዘመቻ አይደለም። በቃ ይሄ የግል ነው። ዘመቻ ሳይሆን የማይጠቅመኝን ሰው አላይም ማለት መብት ነው።
በመስቀል አደባባይ ሰቅለን ነው ቲያትር የምናሳየው። አዎ፣ ቲያትር የምናሳየው Screen ሰቅለን ቲያትር ማናሳየው እንደው በመቶ ሺዎች ምናምን ነገር ገንዘብ የከፈልን ሁላ ነው support ብናደርገው ወንድማችን ጀግና የጌታ የጌታ
ችግር የለውም። ምንም ችግር የለውም። እንደውም እሱ ጥሩ እንደውም እንደዛ ይሻላል። ምክንያቱም ሙያ በልብ ነው፣ ሙያ በልብ ነው።
ስለዚህ ማስፈራራት ምናምን ነገር አቁሙ።
እንደሱ ብታደርግ ይሻላል።
ማንም ማስፈራራታችሁን ተውት።
አይ No, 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 ይቅርታ።
ካሁን በኋላ እኛ እኛ በቁጥርም በልጠናችኋል brother፣ በቁጥር
አይ ይቅርታ፣ ማነው?
አይጠይቅም።
አይ ይቅርታ።
አይጠይቅም
አይ እኔ ይቅርታ አልኩህ አንተን። በቃ መጠየቅ የለበትም።
አይ በእናታችሁ ወይ እናውራ።
አንተ አልዋሸም እያልክለት ነው። ይቅርታ በጣም እንደ ይሄው ምን እየሰማሽው አይደለ?
ስድብ ነው እንደ ያዛችሁት?
ምንድን ነው እኛ ያወራነው ከኤፍሬም ጋር እንዴት ነው?
Okay እኛ በወረፋ እናውራ። ጥያቄ ካለን እንጠይቅ እኛ።
በቃ
እሺ አንተ mute አድርግልን።
እሺ ጠይቅ።
አይ በቃ ይቅርታ። እሺ እኔ ልንትን ልበልላችሁ። ለማንኛውም ሀሳቤ ትክክለኛው ሀሳቤ ኤፍሬም
Because አንተ በተናገርክ ቁጥር እነሱ አሁን ልጁ አንተ በተናገርክ ቁጥር more ኦርቶዶክስን እያሰደብክ ነው ያለው እና ከእንደዚህ አይነት በጣም Okay ሰው you have to አንተ ዝም በል በቃ ዝም በልና እሱ Okay
ለምንድን ነው የሚሰደብ? አዎ መሰደብ የለበትም። ችግር የለውም። እሺ በቃ እሺ እሺ በቃ አይ ችግር የለውም። በቃ እኔ እሄዳለሁ። እናት ይቅርታ፣ እኔ ኦርቶዶክስ ማሰደብም አልፈልግም።
ወይ
ይቅርታ በጣም ቻው።
Okay
ኤፍዬ አንተ ተራ ብትሰጠን ለመናገር።
እሺ ህሊና፣ እሺ ቀጥለው ህሊና ነች። እሺ ሳራ ቆይ ጠብቂ ተራ።
It's okay፣ ሳራ ታውራና ቀጥሎ አወራለሁ ስለጀመረች።
እሺ ሳራ go ahead።
Okay መጀመሪያ ለኤፍሬም ነው ጥያቄ። እዚህ ጋር discuss እንዲደረግ ከፈለክ ኦርቶዶክስ ነው ገብተው የሚጠይቁ ቢሳሳቱም እንኳን አንተ አስተካክለህ መስደድ ወይም ደግሞ ያንን ነገር አስተምረህ መስደድ ነው እንጂ ማውረድ የለብህም። Because አንተ ቤት የአንተ ቤት ነው፣ እንደፈለግ ተናግረህ ልጆቹ አንዳንዴ ሲናገሩ ኦ ይሄን መናገር አችልም ብለህ ማውረድ የለብህም። እንደ ክርስቲያን ከሆነ እነዛን ሰዎች ቆይ የቅድሙን ልጅ አሁን አስወረድከው።
መቼ አስወረድኩ? ማንን?
ሊያወራ የፈለገው መጀመሪያ ሊያወራ የፈለገውን ነገር አልጨረሰም።
ማንን? ማንን? ዮሴፍ ነው
እታች ቆይ ይኸውልህ፣ እታች ያለው ልጅ ቤኪ አሁን በጣም ትርፍ ነገር ይናገራል።
እኮ አይደል? ያስወረድኩት ኦርቶዶክስ ማን ነው ነው እያልኩ ያለሁት።
መጀመሪያ የነበረው ልጅ ቆይ እሺ እኔን አስጨርሰኝ።
እኮ ኦርቶዶክስ አይደለም እኮ እሱ።
ቤኪ የሚባለው ቆይ እሺ፣ ቤኪ የሚባለው አሁን ትርፍ ቃል እየተናገረ ነው። አንተ እንደ ሰው ክርስቲያን ከሆናችሁ ይሄን ነገር መናገር የለብህም ማለት አለብህ።
ለምሳሌ ትርፍ ቃል
ይሄን ነገር አትናገር ብለህ ቆይ አባዬ ቆይ አስጨርሰኝ ጌትዬ ቆይ
እኔ እዚህ
እኮ ይኸው አለ
ቆይ
ለምሳሌ
እሱ እሱ ራሱ ስላለ ለምን አታወሪም?
ቆይ እሺ አናገረኝ። እሺ ላናግረዋ። መጀመሪያ ግን ማዳመጥ አለበት፣ ማቋረጥ የለበትም እሱ።
ፖለቲካ አይደለም ይሄ ፖለቲካ እንዳልካት አይደለም። እህት አለምዬ ፖለቲካሽን እዛ ፖለቲካው መንደር አድርጊ። እዚህ ቤት ሲወራ የሚወራው ወንድማችንን በአጉል
ስማ አንተ መንግስት ነህ ወይስ ምንድን ነህና? ኢትዮጵያ ውስጥ እንበዛለን ኦርቶዶክስ
አዎ እንበዛለን፣ በደንብ ነው የምንበዛው።
እሺ እንዴት ናችሁ?
እህት አለምዬ ይሄን
ሰላም ናችሁ ወይ? ጌታ ኢየሱስ ይባርካችሁ። እንዴት ናችሁ? Tap tap እያደረጋችሁ ነው? Share እያደረጋችሁ ነው? እሺ tap tap አድርጉ፣ share አድርጉ። እንደዛ እንዳትረሱ።
ፊ ሰላም ነው። ሰላም ልልክ ብቻ ነው።
አንቾ
አቤት፣ ደህና ናችሁ?
አለን እግዚአብሔር ይመስገን። ኔትወርክ እያስወረዳቸው ነው ልበል እንዴ? እንደ ወንድምነት
እኔ ብለህ ቆይ ከይቅርታ በላይ ምን አለ? ሲጀመር እውነቱን ነው ቤካ፣ ይቅርታ መጠየቅ በሌለበት ጉዳይ ይቅርታ ጠይቀዋል። ከዛ በኋላ ድንጋይ ይሸከም ነው፣ ገዳም ለገዳም ይሂድ ነው፣ አልገባኝም። ከዚህ በላይ ምንድን ነው? እና በጣም ኤፊ አንተ በጣም ጨዋ ስለሆንክ እድል ሰጥተህ አውሩ ስትላቸው ከልክ ሲያልፉ ደግሞ እርምጃህንም መውሰድ አለብህ። በተረፈ ደህና ናችሁልኝ የኔ ውዶች፣ መወዳችሁ። ጨርሻለሁ።
አንቺ ራሱ አሁን ለዚህ ንግግርሽ ነገ ይቅርታ
ማ እኔ ሁሴን ልጅ ኧረ ስራማ አምኜበት ለማውራውን ይቅርታ የምጠይቀው ማንን ይገደል ይታሰር ይፈለጥ ከሆነ የግላቸው ነው። ስለዚህ ማንም ይፈራ የለም። Specially እኔ ደግሞ ፈርቼና ኮርቼ አላውቅም። I'm sorry።
እሺ አንቺ ያው በእኔ ወተሽ ነው። እሺ እሺ፣ አሁን እንግዲህ ዘግይታችሁ ለገባችሁ ሰዎች እንግዲህ ምንድነው እያወራን ያለ ነው? በወንድማችን ሸዋፈራው ጉዳይ ነው እያወራን ያለ ነው። እንግዲህ ያላለውን አለ ተብሎ በውሸት ዘመቻ ሲደረግበት ነበረ። ማስረጃ አምጡ የተባለው ሲባል የለም ያለበትን፣ ተሳድቧል ያሉበትን ግን አሁን ቅድም ስንል እንደነበረው እዛ ቤት ብዬ ተናግሬ ነበረ። በዓላትን ከምግብ ጋር ብቻ ማያያዝ የለብንም፣ ትርጉሙን ሊገባ ይገባል ብዬ ተናገርኩት። እዛ ቤት በማለቴ እንደዛ የተረዱ ሰዎች አሉ። ለዛ ደግሞ ይቅርታ ጠይቃለሁ ከልብ ብሎ ይቅርታ ጠይቋል። ይቅርታ ጠይቆ ከተዘጋ በኋላ እንደገና ደግሞ እንደ አዲስ ደግሞ ዘመቻ የከፈቱ ሰዎች አሉ። በጣም ነውረኛ ሰዎች ማለት ነው። ሃይማኖት የሌላቸው፣ ባህል የሌላቸው እንደዛ አይነት ሰዎች ማለት ነው። እኛ እንደ ክርስቲያን ብቻ ሳይሆን እንደ ባህልም ኢትዮጵያ ውስጥ በቃ አንድ ሰው ይቅርታ ካለ ይቅርታ ነው፣ በቃ ነገር ተዘግቷል ማለት ነው። ግን ከዛ በኋላ ይቅርታ አይ ይቅርታ ብልም ግን ብሎ ሌላ ነገር ለማስቀጠል መሞከር ያ ሌላ አጀንዳ ነው። ከጀርባው ሌላ ነገር ነው ያለው። ስለዚህ ዝም ብለን አናይም ነው። ዝም ብለን አናይም። እንደፈለጋችሁ ልትሆኑ አትችሉ። Okay፣ እኛ ስንፈቅድልህ ነው የምትበላው፣ እኛ ስንፈቅድልህ ነው የምትጠጣው ምናምን የሚባል ነገር አይሰራም። እንደዛ አይሰራም። አሁን 2025 ነው። በዚህ ዘመን እንደዛ አይሰራም። So የሃይማኖት ነፃነት ተከብሯል። Okay፣ በሃይማኖት ነፃነት በመላው ዓለም ደረጃ ተከብሯል ከሞላ ጎደል እንደምታውቁት ማለት ነው። ኢትዮጵያ ብቻ ሳይሆን ዓለም ላይ በሙሉ nowadays የትም ሀገር ብትሄዱ፣ አረብ ሀገራት ብትሄዱ ክርስትናው እንደምታውቁ ቤተክርስቲያን እየሰሩ እምነታቸውን በትክክል exercise ያደርጋሉ ያለምንም ከልካይ። ክርስቲያን ሀገሮች ላይ ብትሄዱ ሙስሊሞች እንደዚያ ያደርጋሉ። የትኛውንም ሃይማኖት ሰዎች የመከተል ነፃነት አላቸው የሚለው አሁን ዓለምን ያግባባ ቋሚ ነገር ነው እና በየትኛውም ቦታ ያሉ ሰዎች አሁን ከሞላ ጎደል እንዳልኩት ከሞላ ጎደል ዓለም ላይ ሃይማኖቶች ሁሉ የተከበሩ ናቸው። ሰው የፈለገውን ማመን ይችላል የሚለው ነገር በሰዎች ሁሉ ተቀባይነት ያለው ሀሳብ ነው እና አንዳንድ በጣም backward የሆነ እንትን ሀሳብ ያላቸው ሰዎች አሁንም ድረስ ሰዎችን እንደዚህ ልታመልክ አይገባም፣ እንደዚህ ልታምን አይገባም እስከ ማለት ድረስ የሚደርሱ ሰዎች አሉ እና ይሄኛው ትክክል አይደለም። ይህ አካሄድ ትክክል አይደለም እና እንደዛ ዘመቻ እያደረጋችሁ ያላችሁ ሰዎች ማቆም አለባችሁ። ትክክል አይደለም እያልን ያለ ነው። በስራቸው ወይም ደግሞ በሙያቸው ሰርተው እንዳይኖሩ በእምነታቸው ምክንያት ብቻ የምታሳድዱ ሰዎች ስነስርዓት አድርጉ ነው። ስነስርዓት አድርጉ። አሁን እባካችሁ ተዉ ምናምን እያልን ለልመና ሳይሆን የመጣ ነው። አቁሙ ነው። አቁሙ፣ ስነስርዓት አድርጉ። የምትሄዱበትን መንገድ ትክክል አይደለም፣ የሚያዋጣም አይደለም፣ እናንተንም ነው እያልን ያለ ነው ማለት ነው። በዛ ጉዳይ ላይ ነው ስናወራ የነበረው ማለት ነው። እሺ፣ አሁን ህሊና ወደ አንቺ ልምጣ።
እሺ ኤፍዬ thank you። እዚህ ያላችሁ ወንድሞችና እህቶች በሙሉ ሰላም ለእናንተ ይሁን። ኤፍዬ እኔ ከፕሮቴስታንት እምነት ነኝ። Support ለማድረግ ነው፣ ድምፄን ለማሰማት ነው ለወንድማችን ሸዋፈራው። ይህን point ስላነሳችሁት እውነት እግዚአብሔር ይባርካችሁ። ያው ብዙ ጊዜ ተድበስብሶ የሚቀር ነገር አለ እና በዚህም እንዴት ነው power ያገኙ የሚመስላቸው አንዳንድ አካላቶች ስላሉ issue በመነሳቱ ደስ ብሎኛል። እንግዲህ የትኛውም የህግ አግባብ ብናይ እንጀራ አትብላ የሚል የለም። ጥፋትም የሚያጠፋ ወንጀል ካልሆነ በስተቀር ከስራ የሚያጎድል ነገር ወይም ደግሞ ከስራ የሚያስተጓጉል ነገር በህግ አግባብ የለም እና እኔ አጠፋ ብዬ አላምንም። በመጀመሪያ ደረጃ የቤኪን ሀሳብ ነው support የማደርገው። Public figure ግን ስለሆነ እሱ ምናልባት public figure ኦች ላይ ነገር ስለሚገን ይቅርታ መጠየቁ ክፋት የለውም። ያን ያህል እንትን የሚል ነገር አይደለም። እሱን accept አለማድረግ ግን ሌላ ታሪክ ነው የሚሆነው። ምናልባት የሚነሱ ነገሮችን እንቃወማለን። እንደ አንድ ወንድማችን፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ክርስቲያን ከወንድማችን ጎን እንቆማለን።
Not only አዲስ አበባ ብቻ አይደለም ኤፍዬ፣ እኔ ሀረር ነው የምኖረው። በየከተማው ነፍነን የጌታ ልጆች አለን በየቦታው እና በየከተማው ነው welcome የምንለው የምንቀበለው። እዚህ ባሉ ኢትዮጵያ ውስጥ ባሉ ከተማዎች ሁሉ በየአደባባዩ ቲያትሩን ለማሳየት ቀኝ እጃችንን እንሰጣለን ለማለት ነው ኤፍዬ። እና ደግሞ ምናልባት lastly የተናገረው ልጅ አኪ የሚባለው ነው፣ practice የማናረገውን ነገር፣ እኛ የማናረገውን ነገር ከሰው መጠበቅ ትክክል አይመስለኝም። በጣም ብዙ ሰዎች እዚህም ጋር ሲጻፉ የነበር ስማቸው ከኦርቶዶክስ ክፍል የሆኑ በጣም ብዙ የፕሮቴስታንት ቤተክርስቲያንን ግለሰቦችን ሲሳደቡ አንድም ቀን ይቅርታ ጠይቀው አያውቁም። እንኳን officially በቤተክርስቲያን ደረጃ በ social media ዎችም ሲጠይቁ አይተን አናውቅም። እና ያልኖሩትን ለምንድን ነው ከኛ የሚጠብቁት? At least አድርገውት እንኳን ቢሆን እኛ ይኸው እንደዚህ አድርገን እናውቃለን የሚሉት እንኳን ምሳሌ በሌለበት እና ችላ ማለት ነው። ኤፍዬ ተባረኩ፣ እግዚአብሔር ይባርካችሁ። Plus ደግሞ በጸሎትም ደግሞ እንትጋ፣ ወንድማችንን የምናግዝ፣ እንደዚህ ደግሞ public figure የሆኑትንም attack የሚያደርግ spirit ስለሆነ በጸሎትም እናግዝ ለማለት ነው። ኤፍዬ thank you so much።
እሺ፣ thank you so much ሊና፣ ተባረኪ። እሺ፣ ይሰማል ኤቢዬ፣ go ahead።
እሺ thank you ስላስገባኸኝ። እኔ to be honest ይቅርታ ጠይቋል፣ ግን መጠየቅም ነበረበት ብዬ አላምንም። ምክንያቱም ቤተክርስቲያኗን አላዋረደምም አልሰደበምም። እውነት ሕሊና ቢኖራቸው እና ለእውነት ጥብቅና የቆሙ ቢሆን ኖሮ መጽሐፎቻቸው ነበር መጀመሪያውን የሚያግቱትም የሚያስወጡትም። ምክንያቱም የሰደበም አምላካቸውን የሰደበ መጽሐፋቸው፣ ቅዱሳን የሚሉትን የሰደበ መጽሐፋቸው፣ ቤተክርስቲያኗን ያዋረደ መጽሐፋቸው እንጂ ሸዋፈራው አይደለም። ስለዚህ ይህ ሰውዬ ምንም አላደረገም፣ ሊያስቆሙትም አይችሉም። Movie ውን እነሱ ስላሉ የሚቆም ነገር አይደለም። እግዚአብሔር ከእሱ ጋር ነው። Movie ውም ይታያል። እነሱ ሲሉ እኛ ይቅርታ የምንጠይቅበት ምንም አይነት ጉዳይ የለም። ቢጠይቅም የተቀዳንበትን ምንጭ ያሳያል። እውነት ለመናገር እነሱ ግን መድረክ ላይ ሲሰድቡን፣ መናፍቃን ሲሉ፣ ዕውሮች ሲሉ፣ ደንቆሮ ሲሉ፣ ምን ሲሉ አንድም ሰው ወጥቶ አይባልም እኛ ክርስቲያኖች ነን ያለ አንድም የለም። አንድም ሰው የለም ከእነሱ ወገን። አባቶቻቸው ወጥቶ ነው የሰደቡን፣ ቅድም ቤካ እንዳለው ማለት ነው። እስቲ ማን ወጥቶ የተቃወማቸው? የሉተር ቡችሎች እያሉ ሲሳደቡ እስቲ ማን ወጥቶ ይቅርታ ጠይቁ ያላቸው? ማንም የለም። ማንም የለም። መዝሙራችንን እያወጡ ዘፈን ነው ሲሉ ማን ተቃወማቸው? የእነሱን እንኳን አላልንም። ተክለ ሃይማኖት ፀሐይ ነፍሴን አደራ በሰማይ የሚል ዘፈንም መዝሙርም የማትለው ማንም የተቃወመ የለም። የእነሱን ገባ ግን እሺ እነሱ ሲሉት ትክክል የሚሆንበት እኛ ስንለው ትክክል የማይሆንበት ምንም አይነት reason የለም። በቃ ለህሊናቸው የቆሙ አይደለም። ለእውነት ለህሊና የቆምክ ሰው ብትሆን መጀመሪያ ቤተክርስቲያኗን ካዋረደ በፊት እግዚአብሔርን ያዋረደ መጽሐፍ እጃቸው ላይ ታቅፈውት ነው የሚተኙት። አንዴ ቀኑ ሙሉ እየሳሙት የሚወጡት ነው። ኢየሱስ ወንድ ሳመ የሚል መጽሐፍ ታቅፈው፣ ሴት ለሴት ተሳስበው በምራቅ አረገዘች የሚል መጽሐፍ ታቅፈው መጥተው ቤተክርስቲያን አትንኩብኝ ማለት ይሄ it just don't make no type of sense። የሆነ የሞተ ህሊና ካለ ነው እንጂ ምንም ብሎ አላዋረዳቸውም። ሊያዋርዳቸውም አይችልም። በአንድ ሰው የምትዋረድ ቤተክርስቲያን፣ በአንድ ሰው ከፍ ዝቅ የምትል ቤተክርስቲያን እኛ አናውቅም አናውቅም። እንደዛ ቢሆን እኛ በታች ነበር የምንቀረው፣ ባዶ ነበር የምንሆነው። እንደነሱ ስድብና በድመት ስቃ ያላሉት ነገር የለም። To be honest ገባ። አንድም ሰው ወጥቶ ግን ይቅርታ ይጠይቁን እናስቆማለን ምናምን ያለ አንድም ሰው የለም። በቃ ክርስቶስ ላይ ነው እኛ የተመሰረትነው። እግዚአብሔር ይዋጋልናል። እኛ እነሱ አለታችን ክርስቶስ ነው ይላሉ፣ ተዋጊዎቹ ግን እነሱ ናቸው እንጂ አንድ ቀን እግዚአብሔር ይዋጋልናል እግዚአብሔርን ተው ያለ አንድም አይተን አናውቅም እኛ አንድም። እና ይሄ fair አይደለም። ምንም አላጠፋም። እኔ እውነት ለመናገር ምንም ያደረገው ነገር የለም። እና በቃ fair ከሆናችሁ ለህሊና ከቆማችሁ መጽሐፋችሁን ተቃውሞ መጀመሪያ ክርስቶስን አዋርዶ የሚጽፍ ያልሆነውን ነገር ነው የሚል፣ በእናቱ ጡት ቆራጭነት ሰው የሚምር እንደዚህ አይነት ጌታ እኛ አናውቅም። ያ ነው ቤተክርስቲያኗን ያሳደባት፣ ያ ነው ቤተክርስቲያኗን ያዋረዳት እንጂ ሸዋፈራው ምንም አላደረገም። ደግሞ ምንም ቢሉም ይሄ ሰውዬ አይቆምም። በቃ እግዚአብሔር ከሱ ጋር ነው። Movie እነሱ አላዩት አዩት አላዩት እግዚአብሔር መንገድ አለው፣ የራሱ መንገድ አለው። ሰውየውን ትልቅ ደረጃ የሚያደርስበት። This is ridiculous። እነሱ የሆነ በህብረት ወጥቶ እኛን የሚያስቆሙበት የሚያስፈራሩበት ምንም ጅል እኮ አይደለም። ጌታን አውቀን ዝም አልን እንጂ ጅል አይደለም፣ ጅል አይደለም። እነሱ ሲሰድቡን ጸጥ የምንልበት ምናምን ይሄ this is not right፣ ገባ? እና ይቅርታ ማለቱ ኤፋይ ጥፋት ባይኖረውም ግን አለበትም ብዬ አላምንም። ደግሞ እግዚአብሔር ከሱ ጋር ነው፣ መቀጠሉ የማይቀር ነው ይሄ ሰው።
እና we love him. Thank you chance ስለሰጠኝ። ተባረክ።
ኤብዬ፣ thank you so much። ትክክል፣ እውነት ነው። ኦርቶዶክስን ተሳድበዋል የሚሉት ነገር ውሸት ነው፣ ማስረጃም አልተገኘለትም። ያም ሆኖ ግን እንግዲህ በስህተት መንገድ እንኳን የተረዳችሁ ሰዎች ብሎ ይቅርታ ጠይቀዋል። At least ይቅርታ ከተጠየቀ በኋላ ነገሩ በዛ ነበር ሊዘጋ የሚገባው የነበረውና ቀጥሎ ያሉት ነገሮች ሁሉ አስፈላጊ አይደሉም። እንደሱ አይደለም። ያው ወንጌል የሚቆም ነገር አይደለም እንዳልኳችሁ፣ ወንጌል ብዙ ወዳጆች ስላሉት አይደለም እዚህ የመጣው። በተለያየ መከራ ውስጥ በተለያየ ስደት ውስጥ አልፈው ነው አባቶቻችን እዚህ ያመጡት እና so ዛሬም እዚህና እዛ እንደዚህ የተለያዩ ነገሮች ሊኖሩ ይችላሉ። ግን እንዳልኩት ወንጌል የሚቆም ነገር አይደለም፣ ያሸንፋል። አሸንፎም ደግሞ አይተናል። ስለዚህ በፍጹም ከዚህ በኋላ ተቀባይነት የለውም፣ ተቀባይነት የለውም። እንዳልኳችሁ ዝም ብለን አይተን ነበረ። ከዛ ይቅርታም ከጠየቀ በኋላ ነገሩን ማስቀጠል የፈለጋችሁት ሌሎቹን ማሸማቀቅ ስለምትፈልጉ ነው። በሱ ውስጥ ሌሎች የ art ስራ ውስጥ ያሉ ሰዎች እምነታቸውን exercise እንዲያደርጉ ወጥተው እንግዲህ እንዲህ officially ወጥተው ጌታን የሚሰብኩ ከሆነ ብዙ ሰዎችን እንደሚደርሱ ታውቃላችሁ። So በሱ ምክንያት ሌሎቹን ዝም ያ ደግሞ የሚሆን አይደለም፣ እንደዛ የሚሆን አይደለም። እንዳልኳችሁ ይሄ I think ግልጽ መሰለኝ እስካሁን የተናገርነው ማለት ነው። እስካሁን የተናገርነው ግልጽ ነው እና በእንደዚህ አይነት አካሄድ የምትፈልጉትን ነገር ልታገኙ አትችሉም ነው።